አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ የታጠቅ ሚዲያ ተከታታዮች እንደምናላችሁ። በዛሬው ዕለት ዛሬ ነሐሴ 1 2012 ይህንን ቪዲዮ ስለቅላችሁ በታላቅ ሀፍረት እየተሰማኝ ነው። በኢትዮጵያዊነቴ የተሸማቀቅኩበት፣ እርግጥ ባውቅም ከዚህ ቀደምም፣ ነገር ግን በኢትዮጵያዊነቴ አንገቴን ቀና የምልበት ሳይሆን ተመልከቷቸው። እነዚህ ወገኖቻችን አክሱም ከተማ ሙስሊም በመሆናቸው ብቻ፣ ፈጣሪያችንን ስላመለኩ ብቻ፣ ሙስሊም በመሆናቸው የማምለኪያ ቦታ የተከለከሉ ናቸው። አያሳዝኑም? መስገጃ አጥተው እንዲህ ይንከዋረራሉ። ስደተኛ እንኳ ቢሆኑ ና ግባ ተብሎ ስገድ ከገንዛ ቤታችሁ ውስጥ አስገብታችሁ የማታሰግዱ ነው። ምን ችግር አለ? ስለዚህ እኛ አንድ ነን፣ ሙስሊም ክርስቲያኑ ተፋቅሮ ያለበት ትሉናላችሁ። ይሄ ነው ፍቅራችሁ፣ ይሄ ነው ዝናቡ፣ ይሄ ነው ማንም ክርስቲያን በአክሱም አንደራደርም ትላላችሁ። ሙስሊም ጠልነት፣ አክራሪነት በክርስቲያኖች እጅግ በጣም አለ። ሙስሊምም አክራሪ ቢኖር ከዚህ ውስጥ እንዲህ ብሎ ከመኖር ብሎ አንድ ነገር ያደርግ ነበር። ነገር ግን እመኑኝ ገንዘብ ብትሰጡትም የኢትዮጵያ ሙስሊም አክራሪነትን አያውቀውም። ተመልከቷቸው።
ወማ أشقى ذنب جاءت من قلبه الرحمة وشتت فسلك فيها المجرمين وفارقها وجمع خطيئة ساقطون. فاتقوا الله عباد الله وصلوا وسلموا على من الصلاة والسلام عليه وما بقوله تعالى ولمثل قائل علم إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم على سيدنا محمد وعلى آله وأصحابه عدد ما كان وما يكون. فعليكم بطاعة الله وكثرة الصلاة على صاحب الكتاب والسنة. فقد قال صلى الله عليه وسلم: أكثركم علي صلاة أكثركم أزواجا في الجنة. وبالصلاة عليه تنال الأجر والفضل والقبول والمنة. وبكثرة الصلاة عليه تنحل العقد وتنفرج وتقضى الديون. اللهم صل وسلم عليه وعلى أربعة الخلفاء وبقية عشر الكرام وأزواجه المصطفى. وعن عمي حبيبه وسبطيه ذوي الإخلاص والصفاء.
ዕለት 17 ዙልሕጃ 1441 ሂጅርያ ጅምዓ ሰላት የአክሱም ሙስሊም ህብረተሰብ እንደምታዩት ነው። በጣም በሚያሳዝን ሁኔታ ነው ያሉት። እንደምታዩ ነው የአክሱም ሙስሊም ህብረተሰብ እንደምታዩ በየጥጉ ዝናብ እየዘነበ ሰላተ ጅምዓ ለመስገድ በየቦታው ተጠቅቶ እንደምታዩት ነው። በጣም የሚያሳዝን ነገር።
اللهم اثبت آمنا وثبتنا على كلمة لا إله إلا الله محمد رسول الله وكلنا بارقة من بوارق غوامض لوامع المخزون. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات إنك سميع قريب الدعوات برحمتك يا من خلقت جميع الأشياء وأنت بين الكاف والنون. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم يذكركم واشكروا على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.
አያሳዝኗችሁ? የእናንተው እኮ ናቸው። ከአረብ ሀገር መጥተው እዛው የቀሩ ሳይሆኑ የእናንተው የልጅ ልጆች፣ የእናንተው አብራኮች እምነቱን ተቀብለው ነው። ግን እንዴት አስቻላችሁ? የእናንተ ዲስኮ ቤት፣ የእናንተ አረቂ ቤት፣ የእናንተ ቁማር ቤት፣ የእናንተ ዝሙት ቤት፣ እውነት መስጅድ የሚያቆሽሸው ቅድስት ቦታ ምን አይነት ነው? መስጅድ ሲያይ ቅድስናውን የሚረክስ ቦታ ሰምቼም አላውቅም። አውቃለሁ፣ ከመጽሐፍ ቅዱስ አንድም ማስረጃ የላችሁም። ምንም ዓለም ሕዝብም አያውቅም። እንዲህ አይነት አክሱም የምትባል የተቀደሰች ቦታ አለች። ሙስሊም ስታይ፣ መስጅድ ስታይ ንግስናዋ ክብሯ የሚረክስ የሚል የለም። ግን አንዳንዶቻችሁ እንግዳ መካ ትላላችሁ። ሳውዲ አረቢያ 100% ሙስሊም ነው። ይግባችሁ የጥላቻችሁ ጥግ። ከሰው ሀገር መታችሁ ንጉሱን ጠይቁት። ለማን ነው ቤተ ክርስቲያን የሚሰራው? አማኝ ከሌለ፣ አንድ ክርስቲያን የሌለበት ሀገር ቤተ ክርስቲያን የለምና ይባላል እንዴ? ሶማሌ ላይ ለምን ነው ቤተ ክርስቲያን ይሰራ የማትሉት? 100% ሙስሊም ስለሆኑ ሶማሌ፣ ይችኛዋ ሶማሌ የኢትዮጵያ ኦጋዴን ሳይሆን ታላቋ ሶማሌ ማለት ነው። ለምንድን ነው ቤተ ክርስቲያን ይሰራ የማትሉ? ለምንድን ነው ሊቢያ ላይ ቤተ ክርስቲያን ይሰራ የማትሉ? የሌለውን ክርስቲያን ግን ሳውዲ አረቢያ መካ ላይ ለምንድን ነው የምትሉት? መካ ሙስሊሞች ቅዱስ ቦታ ሲሉ ስለሰማችሁ ያሳዝናል። ይህንን ሳቀርብ ትልቅ ሀፍረት እየተሰማኝ ነው። ልቤ እየደማ የውመል ቂያማ ብዙ ኢትዮጵያውያን በአክሱም ሙስሊም ወንድሞቻችን እንጠየቃለን ብዬ አስባለሁ። እነዛ ወንድሞቻችሁ መስጅድ እንደናፈቁ ሲሞቱ አንድም ቀን ወንድሞቻችን ናቸው ብላችሁ ምን አደርጋችሁላቸዋል መባላችን አይቀርም። እነሱ 99 ሚዲያ ሁሉም የነሱ ነው። አንድ የሙስሊም ሚዲያ የለም። አክራሪ ሙስሊም፣ አክራሪ ሙስሊም ይላሉ። ከዚህ በላይ ግን አክራሪ ክርስትና የለም። አክራሪ ጸረ ኢስላምነት እዚህ በላይ የለም። ይህንን ሳቀርብላችሁ ታላቅ ሀፍረት ይሰማኛል። በኢትዮጵያዊነቴ ቀና ብዬ የምሄደው የአክሱም ሙስሊሞችን፣ የላሊበላ ሙስሊሞችን ሳስብ ደግሞ አንገቴን እደፋለሁ፣ አፍራለሁ። ብዙ ጨዋ ክርስቲያኖች በዚህ ጉዳይ ላይ እየተከራከራችሁ ነው ያላችሁ፣ ከልብ እናመሰግናለን። ብዙ ክርስቲያኖች ለምን ሆቴሎች፣ ለምን ቁማር ቤቶች እያሉ መስጂድ የለም ማለታችሁን አንቀበልም የምትሉ ብዙ ኢትዮጵያውያን ክርስቲያኖች በመኖራችሁ ከልብ እናመሰግናለን። ነገር ግን ጥቂቶች ይኸው ወንድሞቻቸውን እንዲህ ያሰቃያሉ። አክሱሞች ልታፍሩ ይገባል። የእናንተን ወንድሞች አክሱም እንኳን አልተወለድኩ፣ ሌላው ሙስሊም አክሱም ላይ እንኳን አልተወለድኩ። አክሱም የምትባል ምድር በጣም ለሙስሊሞች ሲኦል የሆነች ምድር ናት። ቅድስና ሳይሆን የሰው ልጅ የማሰቃያ፣ የሞተ ውሻ እዛው አካባቢ ችግር የለም ቢተኛ፣ ሙስሊም ከሆነ ግን ከከተማው አውጥታችሁ ጣሉት ይባላል። አንድ የክርስትና ደካማ አዛውንት ጎረቤታቸው ሙስሊም ሙቶ ከቀብሩ እንዴት ብለው ይሂዱ? አረ ለምን ነው እዛ ድረስ ከቅርብ ቦታ ለምን አልተሰጠም ሲሏቸው፣ አይ አባቴ እርስዎ ወጣት ሳሉ መስጅድ አይሰራ ብለው ሲሉ ነበር። አሁንም ልጅዎት ደግሞ መስጅድ አይሰራ እያሉ እየተከራከሩ እኮ ነው ሲሏቸው፣ ያኔ ቆጨኝ፣ አረ አሁንም ማን ነው የሚሰማኝ ብለው አለቀሱ አሉ። አዎ ያሳዝናል። ሙተህም እንኳ የሚጸየፉ፣ የሰው ልጅ እንደ ሰው ማክበር ቀርቶ የሰው ልጅ የሚጸየፉ፣ አብራካቸውን አብረው የሚውሉትን ማህበረሰብ የሚያሰቃይ ከተማ ቢባል እንደ አክሱም ከተማ የለም። አክሱም በዚህ ዘመን በ21ኛው ክፍለ ዘመን የሰው ልጅ ማሰቃያ ሲኦል ምድር ናት። ቅድስት ሳይሆን ሲኦል፣ ለሙስሊሞች የሲኦል ምድር ናት ይች ምድር። አያሳዝንም? ያሳዝናል። ይህንን ሳቀርብ ትልቅ አፍረት እየተሰማኝ ነው። ቢሆንም ቪዲዮውን እስከ መጨረሻው ድረስ ተከታተሉት።
ቀድር ዓብደልቃድር እውን ፋቲሓ ወለለይ ናይ ኣደ የብሉ። ከድር ዓብደልቃድር፣ ዓብደልቃድር ትሕቶ ወዳት ወሸናት።
በጣም በሚያሳዝን ሁኔታ የአክሱም ሙስሊም ህብረተሰብ በጣም በሚያሳዝን ይኸው እንደምትመለከቱት ነው።
ሓደ ናይ መምህር፣ ሓደ ናይ ትዕሾ፣ ናይዚኣቶም ቀብሪ
እንደምታዩት ነው።
ንሂል ኣሎ፣ እቲ ቀብሪስ ንሂል ኣሎ። ሓደ ተፈናቐሊ።
ግማሹ ሰግደዋል፣ ግማሹ ሳይሰግድ መሄድ ያለው በጣም በሚያሳዝን ሁኔታ።
ይጠይቁ። ሓደ ናይ መምህር እዩ፣ መምህር ኣወል፣ ካልኣይ ትዕሾ።
የአክሱም ሙስሊም ህብረተሰብ አላለፈለትም፣ መብቱ አልተከበረም። በጣም በሚያሳዝን ሁኔታ በጣም ዲሞክራሲ አለ ይባላል። እንደምታዩት ነው። ዲሞክራሲ የሚባል ነገር በአክሱም አይሰራም። ይህንን ሳይፈቱ ነው ዲሞክራሲ አለ ብሎ የሚናገሩት። ያው ጀማዓው እንደምታዩት በየጥጉ ነው ያለው። በጣም በሚያሳዝን ሁኔታ የአክሱም ሙስሊም ህብረተሰብ በጣም በሚያሳዝን ሁኔታ ነው ያለው።
وأبدل لهم دارا خيرا من دارهم وجيرانا خيرا من جيرانهم وأهلا خيرا من أهلهم وزوجا خيرا من زوجهم. اللهم إن كان وإن كان غير ذلك
የአክሱም ሙስሊም ህብረተሰብ እንደምታዩት ነው። የአክሱም ሙስሊም ህብረተሰብ እንደምታዩት ነው። ግማሹ ሰላተ ጀማዓ ሰግደዋል፣ ሌላው ደግሞ ዙሁር ለመስገድ ወደ መስጊድ እየገባ ነው። በጣም በሚያሳዝን ሁኔታ ነው ያለው። ዲሞክራሲው ታዲያ የት አለ? እነኚህ የምትመለከቷቸው ዙሁር ለመስገድ እየገቡ ናቸው።
والليل وما أشقى عبدا بجاءت من قلبه رحمة وشفقة فسلك فيها المجرمين وفارقها وجمع خليها ساقطون. فاتقوا الله عباد الله وصلوا وسلموا على من الصلاة والسلام عليه وما بقوله تعالى ولمثل قائل علم إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم على سيدنا محمد وعلى آله وأصحابه عدد ما كان وما يكون. فعليكم بطاعة الله وكثرة الصلاة على صاحب الكتاب والسنة. فقد قال صلى الله عليه وسلم: أكثركم علي صلاة أكثركم أزواجا في الجنة. وبالصلاة عليه تنال الأجر والفضل والقبول والمنة. وبكثرة الصلاة عليه تنحل العقد وتنفرج كرب وتقضى الديون. اللهم صل وسلم عليه وعلى أربعة الخلفاء وبقية عشر الكرام وأزواجه المصطفى وعن عمي حبيبه وسبطيه ذوي الإخلاص والصفاء.
ዕለት 17 ዙልሕጃ 1441 ሂጅርያ ጅምዓ ሰላት የአክሱም ሙስሊም ህብረተሰብ እንደምታዩት ነው። በጣም በሚያሳዝን ሁኔታ ነው ያሉት። እንደምታዩት ነው የአክሱም ሙስሊም ህብረተሰብ እንደምታዩት በየጥጉ ዝናብ እየዘነበ ሰላተ ጅምዓ ለመስገድ በየቦታው ተጠቅቶ እንደምታዩት ነው።
اللهم نجي والموضوع والمعاداة.
በጣም የሚያሳዝን ነገር።
اللهم اثبت أمنا وثبتنا على كلمة لا إله إلا الله محمد رسول الله. وكلنا بارقة من بوارق غوامض لوامع المخزون. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات إنك سميع قريب مجيب الدعوات برحمتك يا من خلقت جميع الأشياء وأنت بين الكاف والنون. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم يذكركم واشكروا على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.
አዎ፣ በጣም ነው የሚያማው አይደል? ውድ የታጠቅ ሚዲያ ተከታታዮች፣ ይህንን ቪዲዮ በየቋንቋችሁ እየተረጎማችሁ ለሁሉም ሰው አድርሱት። በአክሱም ላይ እየተፈጸመ ያለው በሙስሊሞች ላይ ስቃይ፣ መስገጃ አጥተው በዚህ ሁኔታ ላይ በዝናብና በፀሐይ እየተሰቃዩ መሆኑን ላላወቁት ለሁሉም አሳውቁ። በአክሱም ያሉ ወንድሞቻችን ምን አይነት ፍዳቸውን ምን አይነት ስቃይ እንደሚያዩ በአረበኛም በእንግሊዘኛም በኦሮመኛም በአገር ውስጥ ባለ በሁሉም ቋንቋ ተርጉማችሁ ይህንን ቪዲዮ ለሁሉም ሰው አሰራጩት። አክሱም ላይ በሙስሊሞች ላይ የሚሰራውን ጭቆና ሁላችንም ማውገዝ አለብን። መረጃውን ላልደረሳቸው ለሁሉም ሰው አድርሱት። ታጠቅ ነበርኩ። አመሰግናለሁ።